ሰላም ሰላም ሰላም፣ ውድ የሀገሬ ልጆች እንኳን አደረሳችሁ። መልካም አዲስ ዓመት እንዲሆንላችሁ፣ መልካም በዓል እንዲሆንላችሁ የልብ ምኞቴም ጸሎቴም ነው። ኢትዮጵያንና ሕዝቦቿን እግዚአብሔር አምላክ ይባርክ። ዛሬ ደግሞ አጭር መልእክት ይዤላችሁ መጥቻለሁ። ከኔ ጋር ቆይታ ታደርጋላችሁ። ከዛ በፊት ግን ዛሬማ ዓይኔ ያየው በለጠ፣ ጆሮዬም ከሰማሁ በላይ ስለሾምኩት ልቤን ኩራት አለው፣ ልቤን ኩራት አለው። ንግስናን ሳስበው ውስጤ ተደነቀ፣ መገረም ተሞላ። አንድ ነህ ለሕይወቴ አላውቅም ካንተ ሌላ፣ የለኝም ካንተ ሌላ። እንዴት ያምራል እንዴት ውብ ነው ንጉሥ ወግ ስርዓት፣ ኧረ እንዴት ያምራል እንዴት ውብ ነው አገዛዝ ቅን ነው ፍርድህ። እንዴት ያምራል እንዴት ውብ ነው ንጉሥ ወግ ስርዓት፣ ኧረ እንዴት ያምራል እንዴት ውብ ነው አገዛዝ ቅን ነው ፍርድህ። ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ አልጠገብኩም፣ ልዩ ነህ አንተ አልጠገብኩም፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ አልጠገብኩም፣ ልዩ ነህ አንተ አልጠገብኩም፣ ልዩ ነህ አንተ አትጠገብም፣ ልዩ ነህ አንተ አልጠገብኩም። ሃሌሉያ! የሚጠገብ አምላክ አይደለም የምናመልከው። እግዚአብሔር አምላክ የተባረከ ይሁን። ልዩ ነው። ኢየሱስ ክርስቶስ ልዩ ነው። ዛሬ ስለ ኢየሱስ ክርስቶስ ልዩነት በህይወታችን በብዙ መልክ አውርተናል፣ ብዙ ተነጋግረናል። ከሰዓታት በፊት ፕሮግራም ነበረኝ፣ ረጅም ሰዓት የፈጀ ፕሮግራም ነበረኝ። አሁን ግን አንድ ነገር እንድናይ ፈልጌ ነው የመጣሁት። በ2014 የማንደግማቸው በ2014 ሊሆኑብን የማይገቡ ነገሮችን እናያለን ማለት ነው። By the way በ2014 ብዙ ነገር ሆኗል አይደለ? ብዙ ነገር በህይወታችን ሆኗል። በቤተሰብ ዙሪያ ሆኗል፣ በአገር ዙሪያ ሆኗል። ይሁንና ግን ዛሬ እንደ መንፈሳዊ ሰው እንደገና እንዳናደርገው እንደገና መሆን የሌለብንን ሀሳቦች እናያለን። እንደገና መደረግ የሌለበት፣ እንደገና በህይወታችን እንዲሆን የማንፈቅደው፣ እንደገና መሆን የሌለበት ነገሮች ብዙ ናቸው። ከነዛ መካከል እኔ እንዲሁ በገባኝ ጥቂቶቹን እናያለን ማለት ነው። አንደኛ ነገር እንደገና ስንል እንግዲህ ከአሁን በፊት በአብዛኛው ደስ ያላሰኙን፣ የጎዱን፣ ወደፊት እንዳንሄድ የከለከሉን፣ ወደ ራዕያችን ፍጻሜ እንዳንገሰግስ ያደረጉን አብዛኞቹ እኛ ፈቅደናቸው የመጡ፣ እኛ ካለማስተዋላችን የመጡ፣ ካለ ጥንቃቄ ጉድለት የመጡ ወደ ህይወታችን የገቡ ነገሮች እንደገና እንዳንፈቅድላቸው ያስፈልጋል። እንደገና መፈቀድ የለበትም። እንደገና access አግኝቶ በሚቀጥለው ዘመናችን ላይ እንዲሰራ፣ እንዲሰለጥን፣ እኛን እንዲያስቆመንና እንዲገታን ማድረግ የለብንም። ከነዛ መካከል እንግዲህ ያሉትን ሀሳቦች እናነሳለን። በ2014 ዓመተ ምህረት ካላግባብ ላለመጎዳት በሚገባ ሀሳባችንን እንዳይሻገር ማለት ነው የሆኑ ነገሮችን ማስወገድ አለብን። በጣም የተጎዳናባቸው ግንኙነቶች ካሉ ከሚከተሉት አንዱ ሁለቱን ወይም ሶስቱን ሁኔታዎች ጥበብ በጎደለው መልኩ ወይም በቅንነት ለሰዎች በመስጠታችሁ ምክንያት ነው ብዬ ነው አስባለሁ። አንዳንድ ጊዜ በቅንነት የምናደርጋቸው ነገሮች ቀጣይ ዘመኖቻችን ላይ affect ሲያደርጉን እናያለን። ቀጣይ ዘመኖቻችን ላይ ሀሳብ እዚህ ጋር ስላለኝ እያነበብኩኝ ነው ማወራችሁና ቀጣይ ነገሮቻችን እንዳይቀጥሉ ያደርጋሉ። አንዳንድ ነገሮች እኛ ከቅንነት ተነስተን የምናደርጋቸው ናቸው። ግን በቅንነት ቢሆን በማስተዋል መሆን አለበት፣ በጥንቃቄ መሆን አለበት። አለበለዚያ ግን እኛ ቅንነታችን የቱንም ያህል ቢለጠጥ ግን መድረስ ወዳለብን ነገር እንዳንደርስ መሰናክል ነው የሚሆኑት። ስለዚህ 2013ን ዞር ብለን ስናስበው በቅንነት ምክንያት ያጣናቸው፣ በድካም ምክንያት ያጣናቸው፣ በስህተቶቻችን ምክንያት ያጣናቸው ነገሮች ካሉ ዛሬ አሰብ አድርገን በሚቀጥለው በዚህ አሁን በያዝነው ዛሬ አንድ ባልነው በ2014 ላይ ላንደግመው፣ ዳግም ላይገዛን፣ ዳግም እኛ ላይ ላይሰለጥን፣ ዳግም ላንፈቅድለት ልንወስን ያስፈልጋል። ስለዚህ አንደኛው የመጀመሪያው በዚህ እንዳይቀጥል ማድረግ ያለብን ልባችንን ነው። በ2013 ለሰዎች ልባችንን በመክፈት ሚስጥራችንን፣ እቅዳችንን፣ በየወቅቱ ያለንን ስሜትና የመሳሰለውን ሁኔታዎች በመግለጥ ተጎድተን ከሆነ በ2014 ደግሞ በጥንቃቄ በመያዝ የቱንም ለማን መቼና በምን መጠን እንደምንገልጥ በሚገባ ማወቅ አለብን ማለት ነው። ለዚህ ራሳችንን ማዘጋጀት ያለብን፣ ምክንያቱም በ2013 ልባችንን በመክፈታችን፣ ሚስጥሮቻችንን የትም ቦታ በመናገራችን፣ የምናልፍበትን ከባድ የሚመስሉ ነገሮችን በተለያየ ስፍራ በማውራታችን የደረሱብን damage ኦች ካሉ እነዛ ነገሮች እቅዶቻችንን፣ የምናቅደውን እቅድ፣ እግዚአብሔር በውስጣችን ያስቀመጠውን ራዕይ በማውራታችን ያ ያመጣብን damage ካለ በ2014 በጣም በጣም ልንጠነቀቅ የሚገባው እሱ ላይ ነው። በወቅቱ ያለንን ስሜትና የመሳሰለ ስስ ሁኔታዎችን በመግለጥ ተጎድተን ከሆነ በ2014 ዓመተ ምህረት ሁኔታውን በጥንቃቄ በመያዝ እንደገናም ደግሞ የቱን ለማና መቼ ማውራት እንዳለብን በማሰብ ልባችንን ልንጠብቅ ልንጠነቀቅ በጣም ይገባናል። ስለዚህ በመጪው ዓመት በ2014 በያዝነው ዓመት መጀመሪያ መጠበቅ ያለበት ምንድን ነው? ልብ ነው። ምክንያቱም ትላንትና በብዙ መልክ ተጎድቶ ሊሆን ስለሚችል። በሁለተኛ ደረጃ ደግሞ ጊዜያችንን ነው። 2013 ላይ በምንድን ነው ጊዜያችን የተበላው? 2013 ምንድን ነው ጊዜያችንን የተሻማን ነገር? በ2013 ሰዎች የገቡልንን የማይሞላ ተስፋ በመጠበቅ ወይንም ዘለቄታ ለሌለው ጥቅም የለሽ ሁኔታዎች ለሰዎች ቀናቶቻችንን፣ ሳምንቶቻችንን፣ ወራቶቻችንን ባክነውብናል። በሰማነው ተስፋ ወይም ደግሞ በማይሆን አጉል ግንኙነቶች ጊዜያችን ባክኖብናል። ጊዜያችንን ዝም ብለን አሳልፈናል። ብዙ ልንተገብርበት የሚገባ መልሰን የማናገኘው፣ እድሜያችንን መልሰን አናገኘውም። እድሜያችን ጊዜ ውስጥ ነው ያለው፣ መልሰን አናገኘው። እግዚአብሔርም የሚሰራው በጊዜ ውስጥ ነው። ስለዚህ ጊዜያችን ባክኖብናል፣ በማይገባ ቦታ ተገኝተናል። አሁንም እርግጠኛ ሆኜ የምነግራችሁ በፍጹም አልዘገየንም። አሁን በዚህ በያዝነው አዲስ ዓመት ልናቅድበት የሚገባ ጊዜያችንን በማይገባ ስፍራ አለማዋል ነው። ከማይገቡ ከማይመጥኑ ነገሮች ጋር ራሳችንን አገናኝተን ጊዜያችን ዝም ብሎ እንዲሄድ መፍቀድ የለብንም። እኛ የእግዚአብሔር ቤተ መቅደሶች ነን። የእግዚአብሔር ቤተ መቅደስ ደግሞ የእግዚአብሔርን አጀንዳ ይዞ የሚመላለስ ነው። በቀናት ውስጥ ነው የሚሰራው፣ በሰዓታት በወራት ውስጥ ነው፣ በጊዜ ውስጥ ነው የሚሰራው። ስለዚህ በጣም ልናስብበትና ልናስተውል የሚገባው በ2013 የተበላብን፣ በ2013 የተበዘበዘብን፣ በ2013 ባለማስተዋልም ይሁን በማስተዋል በተሳሳተ ምርጫም ሊሆን ይችላል። ብቻ እኛ ልንገኝበት በማይገባ ስፍራ በመገኘታችን ጊዜያችንን በማስበላታችን መሆን የተገባ ቦታ ሳንደርስ ቀርተን ሊሆን ይችላል። አሁን ግን ይህን ኃላፊነት ራሳችንን እንወስድና በ2014 ጊዜያችንን በመጠቀም በጊዜ ውስጥ የእግዚአብሔር ሀሳብ ምን እንደሆነ በማወቅ በእግዚአብሔር ፊት በመሆን ከእግዚአብሔር ቃል ጋር ህብረት በማድረግ አልዘገየንም። በ2014 ጊዜያችንን በአግባብ መጠቀም እንችላለን። በሶስተኛ ደረጃ ደግሞ ገንዘባችንን ነው። ገንዘባችንን በብዙ መልክ በ2013 ባላስፈላጊ ሁኔታ አውጥተን ሊሆን ይችላል። ለምሳሌ እንግዲህ ሰዎች እንደ ምርጫቸው ነው። ይሁንና ግን በ2013 ብዙ ለፍተን ያገኘናቸውን ገንዘባችንን በአደራም ሆነ በብድር መልክ ካለምንም ጥንቃቄ ለሰዎች በመስጠት ባለመመለሱ ባክኖ ከሆነ በ2014 ገንዘባችንን የምናስቀምጥበትን የምናኖርበትን ቦታ መወሰን አለብን። ምክንያቱም ይሄንን የምለው እኔ የምኖርበት ሀገር ለሰዎች ገንዘብ ባደራ የምንሰጥበት ሀገር አይደለም። ሁሉም የራሱ ነው። ግን በኢትዮጵያ ባህላችን ነው። ከሀገር ሀገር ሰው ይንቀሳቀሳል። ሰው በተለያየ ምክንያት ከንብረቱ ሩቅ ሊሆን ይችላል። ባደራ ንብረቱን ገንዘቡን ለሰዎች የመስጠት ባህሉ አለን ሀገራችን ላይ። በተለያየ ምክንያት ተክዳችሁ ቢሆን፣ ምናልባትም ያስቀመጣችሁትን ገንዘብ ባለመታመን ሰው አባክኖባችሁ ቢሆን፣ በሁለተኛ ደረጃ ነው ባላስፈላጊ ያሉን ነገሮች በቂዎች ሆነው ሳለ ኑሮ ይበቃኛል በማይል መንፈስ ውስጣችን ፍላጎቶቻችንን በመለጠጥ አላስፈላጊ ወጪዎች ራሳችንን በማውጣት ገንዘባችን ባክኖ ቢሆን፣ በሁለት መልኩ ባክኖ ቢሆን፣ ዛሬም እርግጠኛ ነኝ ብዬ የምነግራችሁ ይሄ መልእክት ወደ እናንተ ከደረሰበት ጊዜ ጀምሮ በፍጹም አልዘገያችሁም። በዚህ በ2014 ገንዘባችሁን በአግባብ በመያዝ እንደገና ለጥቅም በውስጥ ባለፈው ዓመት የደረሰባችሁ ማንኛውም የሆነ ክስረት ዳግም እንዳይደርስባችሁ በዚህ ዓመት በጥንቃቄ እግዚአብሔር እንደሚፈራ ሰው ገንዘባችሁን በአግባብ መጠቀም ትችላላችሁ። እንደገና እንዳንሳሳት የሚያስፈልገው በሶስተኛ ደረጃ በ2013 በጣም ብዙ ነገር እየተሳሳትን መተን ሊሆን ይችላል። By the way ስህተት ማስቀረት አይቻልም፣ ስህተት መቀነስ ግን ይቻላል። ሰው ሆነን ነው የምናጠፋው፣ ግን ጥፋቶች መደጋገም በህይወታችን የለበትም። ያ የብስለት ውጤት አይደለም። ትላንትና ያጠፋንባቸውን ጥፋቶች፣ ትላንትና የከሰርንባቸውን ኪሳራዎች በፍጹም በፍጹም በመጪው ዓመት ላይ በያዝነው በዚህ በ2014 ላይ መድገም የሌለብንም መድገም የለብንም። ስለዚህ ምን እያልኳችሁ ነው? ሰው በጣም ንጹህ perfect ሆኖ ይሄዳል እያልኳችሁ አይደለም፣ ግን ጥፋት ቀንሶ መሄድ ይቻላል። ስለዚህ ዛሬም አልዘገየንም ጥፋት ቀንሶ ለመሄድ ማለት ነው። ስለዚህ እንደገና እንዳንሳሳት መጠንቀቅ አለብን። እንደገና እንዳንሳሳት ማለት 2013 በድግግሞሽ በመሳት የገዛንን ነገር፣ በድግግሞሽ በመሳት ወደኋላ የጎተተንን ነገር፣ በድግግሞሽ በመሳት በሰዎች ዘንድ ያስነቀፈንን ነገር በ2014 መድገም የለብንም። በፍጹም መድገም የለብንም። እንደገና በሚለው ሀሳብ ስር ብዙ ሀሳብ እንግዲህ እያንሸራሸርን ነው ያለ ነው ማለት ነው። ስለዚህ እንደ አዋቂዎች ግምት ከጥቂቶች አንስቶ ወሳኝ የሆኑ ጨምሮ በየቀኑ ከ35,000 ያላነሱ ውሳኔዎችን አስበናል አይደለ? እንዲህ እኮ ነን ሰዎች ስንባል በውስጣችን የሚያልፈው ሀሳብ በጣም ብዙ ነው። የምናስበው በጣም በብዙ ቁጥር የሚጠራ ሀሳብ ነው በውስጣችን የሚያልፈው። ግን በጣም የሚገርመው የሰው ልጅ በዛው ልክ እግዚአብሔር የሰጠው ጸጋ አለ፣ መወሰን የሚችል ምንም አይነት ሀሳብ ይለፍ፣ especially የእግዚአብሔርን ቃል የምናውቅ የእግዚአብሔር መንፈስ በውስጣችን ያለ ያ የሚመጣውን ሀሳብ filter አድርጎ አጥርቶ የሚረባንና የሚጠቅመንን የሚያስተምረን ያ መንፈስ የሚረባውና የሚጠቅመውን ሀሳብ በውስጣችን እንዲቀር ያደርጋል። ስለዚህ በሚመጣው በዚህ አሁን በያዝነው በ2014 ልንኖርበት እግዚአብሔር ምሕረትን አድርጎ በሰጠን በዚህ ዘመን ላይ በፍጹም ስህተቶችን እየደጋገምን መኖር የለብንም። ትላንትና የሳትንባቸውን ስህተቶች፣ ትላንት የደጋገምናቸው በድግግሞሽ ሰዎች የነቀፉብንን፣ በድግግሞሽ ራሳችንን ያገኘንበትን እግዚአብሔርም ደስ ያልተሰኘበት ነው ብለን የምናስባቸውን ጥፋቶቻችንን በእውነት ቁጭ ብለን አይተን ከዚህ በኋላ አልደግመውም ብለን ልንወስን በጣም ይገባል። የሚያስችል መንፈስ ቅዱስ ደግሞ አለ። በፍጹም በፍጹም አልዘገየንም፣ እንችላለን። እንግዲህ በዚህ ውስጥ ምን ምን ይረዳናል ማለት ነው? በፍጹም ደግመን እንዳንሳሳት የሚለውን እንደገና እንዳንሳሳት የሚለውን ሀሳብ ስናስብ የሚረዳን አንደኛ ማንኛውንም ውሳኔ ከመወሰናችን በፊት ውሳኔያችንን ከዋናው የህይወት ዓላማና ከዋና ዋናዎቹ የህይወት እሴቶቻችን ጋር መጣጣሙን እርግጠኞች መሆን አለብን። ደግመን እንዳንሳሳት የእግዚአብሔር መንፈስ በውስጣችን አለ። ያ filter አድርጎ የሚሰጠን ሀሳቦች አሉ። ያንን የመጀመሪያ ዋነኛ አድርገን እዛ ላይ ተመርኩዘን የመጀመሪያው ማንኛውም ውሳኔ ከመወሰናችን በፊት ማንኛውንም እርምጃ ከመራመዳችን በፊት ከዋናው የህይወት ዓላማና ከዋናዎቹ የህይወት እሴቶቻችን ጋር መመጣጣሙን መዋሃዱን እርግጠኞች መሆን አለብን። በሁለተኛ ደረጃ ማንኛውንም ውሳኔ ከመወሰናችን በፊት በሚገባ ለማሰብ ጥቂት ጊዜ በመውሰድ እርግጠኞች መሆን አለብን። ብዙ ጊዜ ችግሮቻችን emotional እንሆናለን። ነገሮቹ የሚያመልጡን ይመስለናል። አካባቢያችን ላይ ካለው ይልቅ ያኛው የተሻለ መስሎ ይታየናል። ወስነን የምንሄድበት፣ ወስነን የምናነሳው፣ ወስነን የምንራመድበት፣ ወስነን የምንናገረው ነገር ትንሽ ብንዘገይ ሁሉ ነገር አካባቢያችን ላይ በጸዳና በጠራ ሁኔታ especially እግዚአብሔርን በማንበድልበት መልክ ሊገኝ ይችላል። ስለዚህ በሁለተኛ ደረጃ ነገሮችን ወደ ውሳኔ እርምጃ ከመራመዳችን በፊት ምንም ውስጥ ከመግባታችን በፊት በሚገባ በጥንቃቄ ማሰብ ይጠበቅብናል። ይሄንን ለማድረግ በፍጹም አልዘገየንም፣ እንችላለን። በሶስተኛ ደረጃ ማንኛውንም ውሳኔ ከመወሰናችን በፊት በተለይ ጠንከር ያሉትን ውሳኔዎች በህይወታችን ላይ በጣም ስፍራ የምንሰጣቸው እስከ ህይወታችን ፍጻሜ ሊሄዱ አብረውን የሚችሉ የህይወታችን መካከለኛ ነው ብለን ክርስቶስን የግል አዳኝ ከማድረግ ውጭ ማለት ነው። የማይታሰብበት አንድ ትልቁ እሱ ብቻ ነው። ክርስቶስን ለመቀበል ማንገራገር ማሰብ አይጠበቅብንም። ከዛ ውጭ ያሉ የህይወት style ኦቻችን ውስጥ ግን ማሰብ በጣም ያስፈልጋል። ስለዚህ በልምምድና በጥበብ ከኛ የላቁ ሰዎችን ማማከር በጣም ጥሩ ሆኖ ሳለ ማንን ነው የማማክረው የሚለው ነገር በጣም ከባድ ነው። እኔ በዚህ በኦንላይን እንግዲህ በማገኛቸው ሰዎች ብዙ ነገር እሰማለሁ። በንጉስ ሴት ልጅ ብዙ ነገር እሰማለሁ። ሰዎች በሰው damage ይሆናሉ። ሰዎች ይሰሙና ይፈርዳሉ። ሰዎች ይሰሙና ይሸሻሉ። እኔ ራሴ በህይወቴ የማውቀው አንዳንድ ነገሮች አሉ። ሰዎች የሆነ ነገሬን ካወቁ በኋላ የሚያሳዩት reaction ኖች በጣም ያሳዝነኛል። በእርግጥ እንዲህ የሚያደርጉ ሰዎች የጭንቅላታቸውን ጥበት ነው የምናይበት። ምን ያህል ያልሰፋ እውቀት ውስጣቸው እንዳለ፣ ለዛ ሰው የሚሰጡት የበረታ ነገር እንደሌላቸው፣ ከዛ አንጻር ነው ያ reaction የሚመጣው ብዬ እንደኔ እንደ ረቂቅ ደምድም ያለሁኝ። ሰዎች የሰውን ሚስጥር ከሰሙ በኋላ የሚሄዱበት አላደለ አወኩኝ ናቅኩኝ በሚል የሚያሳዩት ማፈግፈግ፣ መሸሽ፣ ያ ሰዎች ውስጥ ያለው ያነሰ እውቀትን ነው የሚያሳየው። ስለዚህ ለማን እንደምንነግር፣ ማን ሊሸከመን እንደሚችል፣ ሳይፈርድብን ካለንበት አውጥቶ ቀጣይ መንገዳችንን ጉልበታም ሆነን እንድንቀጥል የሚያደርግ ማን ነው የሚለውን ማየት ነው የሚያስፈልገው። ያንን ካየን በኋላ ግን ለሰዎች ማማከር። በዚሁ አጋጣሚ በቅርብ በ October 15 ላይ የሚጀምር mentorship ስልጠና አለ እና ሁላችንም mentor ያስፈልገናል። Mentor የማያስፈልገው በምድር ላይ የትኛውም ብርቱ፣ ስልጡን፣ የተማረ፣ ሀብታም የሚባል ታሪክ የለም። ሁላችንም mentor ያስፈልገናል እና የ mentorship ስልጠና በአሜን ኢማኑኤል ሚዲያ ከዶክተር ሙላቱ በላይነህ ጋር የተሰራ ቪዲዮ አለ። እሱን ገብታችሁ በማየት ስልጠናውን በመመዝገብ መውሰድ ትችላላችሁ። በጣም ለህይወት ጠቃሚ ነውና ስለዚህ እንግዲህ ደግመን እንዳንስት ከሚረዱ ነገሮች አንዱ ማንኛውንም ውሳኔ ከመወሰናችን በፊት የሚያማክሩን፣ የምንነግራቸው፣ የምናምናቸው ሰዎች መኖር ጎናችን አለበት ማለት ነው። እንግዲህ ለዚህ ለ2014 ከ2013 በመነሳት በህይወታችን ላይ ደግመን እንዳናደርገው፣ ደግመን እንዳይሆኑብን፣ ድጋሚ እንዳይሆኑብን ብለን ከምናስባቸው ብዬ እኔ በውስጤ ከማስባቸው ሀሳቦች፣ ከተለያዩ ሰዎች ከጻፉት፣ ካገኘሁት፣ ካነበብኩት መጽሐፍ የተወጣጣ ጥቂት ነገር ነው ይዤላችሁ የመጣሁት። የሚጠቅመን ነው ብዬ ነው የማስበው። ሀሳቡ ሰፊ ነው። ሌላም ቀጣይ ብዙ ሀሳቦች አሉት። ይሁንና ግን ለ2013 ላይ የተጠቃንባቸው ነገሮች፣ የወደቅንባቸው ነገሮች፣ ያጣናቸው ነገሮች፣ የከሰርንባቸው ነገሮች፣ ከእጃችን ያመለጡ ነገሮች፣ misunderstanding የተደረግንባቸው፣ ወደፊት እንዳንሄድ የተገታንባቸው እነዛን ነገሮች ሁሉ ስናስብ እነዚህ አሁን አንኳር አንኳር ካነሳኋቸው point ኦች አይርቁም እና ወደ ራሳችን በመመልከት እነዛ ነገሮች ዳግም በህይወታችን እንዳይደገሙ፣ ደግሞ ቢሆኑ እንኳን መቀነስ የምንችልበትን መንገድ የምንፈልግበት አካሄድ በመሄድ መጪውን ዓመት 2014ን ወደፊት በብርታት፣ ወደፊት ከጌታ ጋር በመሆን፣ የእግዚአብሔርን ሀሳብ በመረዳት፣ ዘመኑን በመዋጀት፣ ከዘመኑ ክፋት ጋር አብሮ በመቀላቀል ሳይሆን ከእግዚአብሔር መልካምነት ጋር ወደፊት በእግዚአብሔር ምሕረት ውስጥ ሆነን ወደፊት መሄድ የምንችልበት አቅም እውነት ተለቆልናል ብዬ አምናለሁኝ። በተረፈ ቅዱሳን የአሜን ኢማኑኤል ሚዲያ ቻናሎቻችንን please ቻናሌን like አድርጉ፣ subscribe አድርጉ፣ ለሌሎች ደግሞ ተደራሽ እንዲሆን share አድርጉ ላለሁኝ። የጌታ ሰላምና ጸጋ ለሁላችን በያለንበት ይብዛ። የእግዚአብሔር ምሕረት በዘመናችን ይደግፈን። እግዚአብሔር ጎናችን ሆኖ ይምራን። ይሄ እንግዲህ ለአመቱ ያለኝ ለእኔም ለእናንተ።